በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዝማሬ ያሰማንን ወንድማችንን ደግሞ ዲያቆን ጌታነህን አምላካችን ዝማሬ መላእክት ያሰማልን። ትምህርታችን የዛሬ ሳምንት ታስታውሱ እንደሆነ ወርሃ ጽጌን መነሻ በማድረግ እንደ መግቢያ የሆነ ትምህርት ተምረን ነበረ። የእመቤታችንን ስደት አስመልክቶ እንማራለን ብለን እንደ መግቢያ ስለ ስደት ጠቅለል ያለ ነጥብ አንስተናል። ስለ ጽድቅ የሚሰደዱ ብፁዓን ንዑዳን ክቡራን ናቸው ይላል የማቴዎስ ወንጌል ምዕራፍ 5። ጽድቅ ማለት እውነት ማለት ነው። ስለ እውነት የሚሰደዱ ማለት ነው። እንደገና ደግሞ ሐዋርያው ቅዱስ ጳውሎስ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ መኖር የሚፈልጉ ሰዎች ይሰደዳሉ የሚለውንም ኃይለ ቃል መነሻ በማድረግ አንደኛ ስለ ጽድቅ ስለ ክርስቶስ፣ ሁለተኛ እግዚአብሔርንም በመምሰል እመቤታችንን የመሰለ ማንም አይገኝምና ክርስቶስን የሚመስሉ እግዚአብሔርን የሚመስሉ ምን ይሆናሉ ይላል፣ ይሰደዳሉ ስለሚል እንደሷ ማን እግዚአብሔርን ይመስላል? ስለዚህ እግዚአብሔርን በመምሰል ስደት ተገባት። አንድ ሁለተኛ የተሰደደችው ለጽድቅ ለልጇ ነው። ጽድቅ ይባላል ልጇ ኢየሱስ ክርስቶስ እውነትም ሕይወትም መንገድም እኔ ነኝ ያለው አነ ውእቱ ፍኖተ ጽድቅ ይላል እና የእውነት መንገድ እሱ ነው እና ስለ እሱ ብላ እመቤታችን ተሰዳለች ብሎ አያይዞ ለማምጣት እግረ መንገድ በስደት ደግሞ ማንኛውም ሰው መንፈሳዊ ጎዳናን ሲመርጥ የሚያጋጥመውን ማንኛውንም መከራ፣ ችግር መታገስ እንዳለበት መንፈሳዊ ነገር ዋጋ ያስከፍላል፣ እንዲሁ በዋዛ ጽድቅ አይገኝም የሚለውን ለሰማዕትነት መዘጋጀት የሚገባ መሆኑን ለእኛ እንደ ትምህርት አድርገን ወስደን ተምረን ነበረ። ሌሎችንም ነጥቦች ከስደት ጋራ በተያያዘ አንስተናል። እግዚአብሔርንም ስለ መምሰል ደግሞ በእውነት እግዚአብሔርን መምሰል የሚገባ መሆኑን በማስመሰል መምሰል የመምሰልም ማስመሰል አለና ስለዚህ አስመሳይ መንፈሳዊ አያስፈልግም። መንፈሳዊነትን በእውነት ማስመሰል፣ እግዚአብሔርን መምሰል በእውነት ማስመሰል መስሎ መገኘት የሚገባ መሆኑን እንደገና ደግሞ ዓለምን ደግሞ መምሰል የማይገባ መሆኑን እግዚአብሔርን መምሰል የሚገባ መምሰል ነው። ዓለምን ግን ይህን ዓለም አትምሰሉ የሚለውንም ጠቅሰን ነበር። ታስታውሱ እንደሆነ እነዚህ ነጥቦች አንስተናል፣ ተወያይተንበታል። ለማስታወስ ያህል ነው። ዛሬ ደግሞ ስለ እመቤታችን ስደት መነሻ የሆነውን ምክንያቱን እናያለን። እንግዲህ አንደኛ የእመቤታችን ስደት ዘመን አለው፣ የታወቀ ጊዜ አለው ማለት ነው። የእውነት የተፈጸመ ታሪክ ስለሆነ። ሁለተኛ ቦታም አቅጣጫም አለው ማለት ነው። ከኢየሩሳሌም የእመቤታችን ስደት ወደ ግብጽ ነው። እንደገና ደግሞ መነሻ ምክንያት አለው። ምንም ጥበበ እግዚአብሔር ጥበበ አምላክ ቢሆንም በውስጡ የአምላክ ፈቃድ ቢከናወንበትም እመቤታችንን ለስደት ያበቃ ነገር ምንድን ነው? የሄሮድስ ክፋት ነው። የሄሮድስ ክፋት ነው። እሱን በአጭሩ ማየት የሚገባ ስለሆነ እንመለከታለን። ለታሪኩ ለመነሻ ከማቴዎስ ወንጌል ምዕራፍ 2 እንነሳለን። በነገረ ማርያም፣ በተአምረ ማርያም በመሳሰሉት ድርሳናት የእመቤታችን ነገር ተጽፏል። የቅዱስ ዮሴፍም ገድል ይህን ይነግረናል። በቅዱስ ዮሴፍ ገድል ውስጥም ምክንያቱም አብዛኛው የቅዱስ ዮሴፍ አረጋዊ ተጋድሎ ያለው ከእመቤታችን ጋራ ከልጇ ጋራ በስደቱ ነው ማለት ነው።
ስለዚህ በዚያ ገድል ላይም የእመቤታችን ነገረ ስደት በስፋት አለበት። መጽሐፍቱን የምታገኙ እንድትመለከቱት ነው። በሌሎችም ድርሳናት አሉ እና እመቤታችን የተሰደደችው አምላክን ወልዳ ልጇን ሄሮድስ እንዳይገድልባት ነው። ሁላችን እንደምናውቀው የበኩር ልጇን በቤተልሔም ወለደችው እመቤታችን እና በቤተልሔም ከወለደችው በኋላ ከምስራቅ ኮከቡን አይተው ሊሰግዱለት፣ በግልጽ የተጻፈው ምክንያት ይሄ ነው። ኮከቡን አይተን ልንሰግድለት ከሩቅ ቦታ ከምስራቅ መጥተናል ይላሉ ሰብአ ሰገል። ሊሰግዱለት ማለት ሊያመልኩት፣ ሊገዙለት፣ ሊያከብሩት ነው የመጡት እና መባ ይዘው ስጦታ ይዘው መጡ። ሲመጡ ወደ ኢየሩሳሌም በቀረቡ ጊዜ ያ ይመራቸው የነበረ ኮከብ መልአክ ነው። በለመዱት ለመሳብ ይላል። መልአክ ነው። በኮከብ አምሳል በሰው ቁመት ልክ ዝቅ ብሎ፣ መቼም እንደዚህ የሚገኝ ኮከብ የለም እና መልአክ ነው፣ ግን በኮከብ አምሳል ሆኖ ሰው ካለበት አቅጣጫ ከሚጠየቅበት ቦታ ሲያደርሳቸው ይሰወራቸዋል። ምንም ጠቋሚ መሪ በሌለበት ቦታ ደግሞ ይገለጥላቸዋል ማለት ነው። እንዲህ አድርጎ ኮከቡ እየመራ አደረሳቸው። ኮከቡን አይተው ደስ አላቸው ይላል። ቦታውን ሲያገኙ ሲያረጋግጡ ደስ አላቸው። ገብተው ወድቀው ሰገዱለት ሰብአ ሰገል፣ እጅ መንሻቸውንም ሰጡት። መባቸውን ይዘው የመጡት ለአምላክ ለኢየሱስ ክርስቶስ ነው። ወርቅ፣ ዕጣን፣ ከርቤ፣ ሌላም እጅግ ብዙ ስጦታ ጨምረው ሰጥተዋል። እና ይሁን እንጂ ልጁ ሕፃን ስለሆነ መቼም ለሱም ቢመጣ መቼም ሕፃን ልጅ በሚወለድበት ጊዜ እንኳን ማርያም ማረችሽ ተብሎ እናት ትጠየቃለች። ለልጁም የሚሆን ስጦታ አልባሳትም የሚሆን ልዩ ልዩ ነገር ይመጣል። ያ ሲሆን መቼም ሕፃኑ ምን አድርጎ ይቀበላል? እናት ናት ያን ስጦታ የምትቀበል አይደል? እና እመቤታችን ያመጡትን ስጦታ ተቀበለች። ለልጇ ያመጡትን ስጦታ ተቀበለች። ለእነሱም ስንቅ ሰንቃ ነው የምትሸኛቸው እመቤታችን። እና በረከት ሆኗቸው ምን ያህል ጊዜ እንደተሻገሩበት በመጽሐፍ ተጽፏል ማለት ነው። ለእነሱ ደግሞ ስንቅ አስይዛ ትሸኛቸዋለች። ሰብአ ሰገል መጡ። ነገር ግን ገና ኢየሩሳሌም እንደደረሱ የተወለደው የአይሁድ ንጉሥ አይቴ ሀሎ ንጉሠ አይሁድ እና በአይቴ ተወልደ ንጉሠ አይሁድ፣ የት ተወለደ? የት ነው ያለው የአይሁድ ንጉሥ እያሉ ነበር ሲጠይቁ የነበረው። እንግዲህ ይሄ ነው ሽብር የፈጠረው ቃል። እና ሄሮድስ ይሄን ሲሰማ ንጉሥ እኔ አይደለሁም ወይ የአይሁድ? ተመልከቱ። ንጉሠ ነገሥቱ ቄሳር አለ። ከዚያ እስራኤላውያን ለሮም ይገዛሉ። ስለዚህ ግዛቱን ከፋፍሎ ደግሞ በአንዱ ጲላጦስ በአንዱ ሄሮድስ እያለ አንግሷል። ተመልከቱ በተዋረድ። ስለዚህ አሁን በኢየሩሳሌም በሄሮድስ ግዛት ናት ማለት ነው ቤተልሔም። እና ስለዚህ የአይሁድ ንጉሥ የት ነው የተወለደው ሲሉ ንጉሥ ተወለደ፣ ንጉሥ እያለሁ እኔ በላይ ላይ ንጉሥ ከተወለደ፣ ተመልከቱ፣ ያ ንጉሥ ምን የሚያደርግ ነው ማለት ነው? የነገሰውን ያለውን ወይ ያሳድዳል፣ ወይ ይገድላል፣ ይሽራል፣ ያስራል። የሚያደርገው አይታወቅም። ግን መቼም በአንድ መንበር በአንድ ዙፋን ሁለት ሰው እንደማይነግስ የታወቀ ነው። እና ከዚህ የተነሳ ሄሮድስ ደነገጠ፣ ታወከ፣ ተረበሸ እና ኢየሩሳሌምም አንድ ላይ ተረበሸች ይላል። ለምንድን ነው የምትረበሸው? ንጉሥ ከታወከ የንጉሥ ሞትና የፀሐይ እርበት ለሁሉ ነው ይላል መጽሐፍ። እና ፀሐይ ትገባለች፣ ትጠልቃለች። የፀሐይ እርበት ማለት የፀሐይ መጥለቅ ማለት ነው። ፀሐይ ስትጠልቅ ለአንድ ሰው ነው የምትጠልቀው? ሁሉም ሰው ፀሐይ ያጣል፣ ብርሃን ያጣል አይደል እንዴ? ንጉሥ ሲሞት ወይ ለእናት ለአባቱ ብቻ አይደለም የሚሞተው፣ የአገር መሪ ስለሆነ ብዙ የሚያናጋው ነገር አለ። ስለዚህ በንጉሥ ሞት ብዙ ሽብር ይፈጠራል በከተማ ማለት ነው። ለዛ ነው እና ሄሮድስ ሲረበሽ መላው ኢየሩሳሌምም ከእርሱ ጋር ምን አረገች? አብራ ተረበሸች፣ ተሸበረች ይላል እና ሁሉ ተደናገጡ። እና ስለዚህ እንዲህ የሚጠይቁትን ሰብአ ሰገልን አስጠርቶ ሄሮድስ በጥንቃቄ ሁኔታውን መረመረ እሱ ራሱ እና ኮከቡን መቼ አያችሁ አላቸው። እና ሕፃኑ ዕድሜው ምን ያህል ሊሆን ይችላል ለመገመት እንዲረዳው ማለት ነው። ይህን ሁሉ ከእነሱ በጣም በጥንቃቄ ተረዳ። የት እንዳለ ደግሞ ለእነርሱ በጣም በቀናነት ተባባሪ መስሎ ፈሪሳውያንን ጠርቶ የተነገረውን ትንቢት ከነሱ አጣርቶ ሕፃኑ የት ሊወለድ ይችላል የሚለውን ጠየቃቸው። እነሱ በቤተልሔም ነው አሉት። ተመልከቱ፣ አንቺ ቤተልሔም የኤፍራታ ምድር የሚለው የነቢዩ ትንቢት ስላለ እሱን ጠቅሰው በቤተልሔም ነው አሉት። ያን ቦታ አረጋገጠ። ቦታው ቤተልሔም ነው አላቸው ሄሮድስ ለሰብአ ሰገል። ከዚያ በኋላ ሄዳችሁ ምን አድርጉ እናንተ ስገዱለት አለ። ከዛ በኋላ ቦታውን ካረጋገጣችሁ በኋላ እኔ መጥቼ ደግሞ እንድሰግድለት ይላል። ይሄ እንዲህ ያለው ተንኮል ይባላል። እና የሚተረጎመው በሁለት መንገድ ነው። አንደኛ ኢየሱስ ክርስቶስ የሚሰገድለት እንደውም ነገስታቱም ሁሉ የሚሰግዱለት አምላክ መሆኑን ያስረዳልና ሄሮድስ በክፋት ቢናገረውም በሽንገላ ቢናገረውም ግን ለሰብአ ሰገል ለሃይማኖታቸው ጽናት ተጨማሪ ምክንያት ሆኗቸዋል። ሰብአ ሰገል እንዴ ለካኛ ከሩቅ የመጣ ነው ብቻ አይደለንም፣ ያገሩም ንጉሥ ጉዳዩን አምኖበት ይሰግድለታል ብለው ተመልከቱ። ለእምነታቸው መጽኛ ሆናቸው የእሱ ንግግር ማለት ነው። እነሱ አምነው የመጡ ናቸው። ተጨማሪ ሐሳብና መረጃ ሆናቸው። የሄሮድስ ተንኮል ለክፋት ነው የተናገረው፣ ግን እግዚአብሔር አናገረው። ለሰብአ ሰገል ጥቅም ሆነላቸው ማለት ነው። እና እኔም ሄጄ እሰግድለታለሁ አለ። እሰግድለታለሁ ማለት እገለዋለሁ ማለት ነው ሲተረጎም። ሌላ አለው። አያችሁ ቃል እንዴት እንደሚተረጎም። እሰግድለታለሁ ማለት ሄጄ እገለዋለሁ ነው። ሌላ ትርጉም የለውም። ስለዚህ አንድ ቃል እኛ በምናውቀው ብቻም አይፈታም ማለት ነው። በአገባቡ መሰረት ቃሉ ፍቺ ያገኛል ማለት ነው። ስለ አገባብ ከዚያ አናወራ እና ስለዚህ ሄጄ እሰግድለት ዘንድ አላቸው። ሄዱ። እንደተባለውም በቤተልሔም ኢየሱስ ክርስቶስን ተወልዶ አገኙት። ሕፃኑን አገኙት እና ኮከቡ ተሰወረ። ሕፃኑን አይተው ተደነቁ። እውነትም እንስሳት ትንፋሻቸውን ይገብሩለታል። ሲያዩትም ወደ ሃይማኖት ተሳቡ። ለምን? በእውነቱ እኮ እንኳን ራሱ አምላክ ራሱ ተገልጦ ወእጸግብ በርእየ ስብሐቲከ ይላል። ክብርህን ሳይ እጠግባለሁ ማለት ነው። አያችሁ፣ የሰው ጥያቄ ሁሉ ይመለሳል። የሰው ጉድለቱ ሁሉ ይሞላል፣ እግዚአብሔርን ካየ፣ የእግዚአብሔርን ክብር ካየ። አያችሁ፣ ስለዚህ እንኳን አምላክን ማየት ይቅርና ማለት ነው ቅዱሳንን ማየት ሰውን ወደ ሃይማኖት ይስበዋል። አንዳንድ ጊዜ መናገር ሳይጠበቅባቸው ትንግርት እኮ ነው፣ ታምር ነው። ከገዳም ይኬዳል ሰው ጨንቆት ተረብሾ ብዙ ነገር ተዛብቶበት ግራ ሲገባው አንድ ገዳም ሄጄ ጸሎት አድርጌ ጸሎት ተቀብዬ ሱባኤ ይዤ ይልና ይሄዳል። ሄዶ አንዳንድ አባቶችን ያያል። ተመልከቱ፣ ብዙ ነገር ተምሮ አይመጣም ምንም ሳይናገሩት። የቆዳቸው መሸብሸብ፣ የዕድሜያቸው መግፋት፣ የሽምግልናቸው ሁኔታ፣ ነገር ግን ጤነኛ ሆነው አመጋገባቸው ውሎ አንድ ጊዜ እንደ ሰው የተመጣጠነ ነገር በብርድም ወይም በቅዝቃዜ ግን ነጠላ ላያቸው ላይ ጣል አድርገው በአንድ ቀን በብርድ እንሞታለን በምንልበት ቦታ ሰውነታቸው መተጣጠብ ሳያቅ ጽዳቱ፣ ወዙ፣ በዛ ላይ ማመስገናቸው በዛ ሁሉ ሁኔታ ምን ሆኜ ነው ብሎ ይመጣል አይደለም። እነኚህን አይቶ ከዛ በኋላማ በዚህ ላይ ደግሞ ቃላታቸውን ከጨመሩበት ሲያነጋግራቸው ከእንዲህ ካሉ ደጋግ አባቶች የሚገኘው ተግሳጽ፣ ምክር እግዚአብሔር በቀጥታ የሚያናግራቸው ከመሆናቸው የተነሳ የተናገሩት ቃል መሬት ጠብ ሳይል እኛ ውስጥ መነካት ያለበትን በተን እየነካ ተደንቀን እንድንመለስ ያደርጋል። የእግዚአብሔር ሰዎችን ማየት ብቻ እንኳ ምን ያደርጋል ማለት ነው? ይስባል ወደ ሃይማኖት። ምን አስጨነቀኝ ያስብላል። ለምን ተረበሽኩ? አሁን ለዚህ ህመም ነው። አሁን ይህንን አጣው፣ ከሰርኩኝ፣ ጠፋብኝ፣ ተበላሸብኝ፣ ተቃጠለብኝ፣ ተዘረፍኩ፣ ተወረስኩ ብዬ ነው። ምን አጣላኝ እንዲል ሆኖ መንኖ ህይወቱ። መቼም ደግሞ መለስ ስንል የሚውጠን ሐሳብ ተመልሶ አለ እንጂ ችግሩ እሱ ነው እንጂ በሄድንበት ግን ልባችን ተነክቶ መኖር እስከዚህ ነበር እንደው አሰኝቶ ይመልሰናል። የሚያስተውል ሰው በብዙ ነው የሚማረው። እና ይህም አሁን እንግዲህ እውነት ነው፣ ተጨባጭ እውነት ስለሆነ ሄደን ብንሞክረው የምንማረው ነው ማለት ነው። የሊቀ ነቢያት የሙሴን ገጽ ማየት ይላል መጽሐፍ፣ የፈርዖንን ልጅ ወሰሃባ መንገለ አሚን። ልክ ፊቱን ስታየው ሙሴ ብርሃን ጸጋው ነው። ተራራም ላይ ወጥቶ በብርሃን ተከቦ ፊቱ እያበራ አይደል የተመለሰው? በተወለደ ሰዓት በግንባሩ ብርሃን አለ። ገና ሕፃኑን ስታየው ይህንንስ አሳድገዋለሁ አለች እና ወደ ሃይማኖት ልቧን ሳባት ይላል። የሙሴን ገጽ ማየት ይላል። ተመልከቱ፣ ይስባል ማለት እና ሰብአ ሰገል ያዩት ማንን ነው? አምላክን ኢየሱስ ክርስቶስ አዩና ወጥተው ይደነቃሉ። እንዴት ያለ ሽማግሌ፣ እንዴት ያለ አረጋዊ ይላል አንደኛው። ምን ሆነሃል አንተ አይነ አያይም እንዴ? አረጋዊ ነው እንዴ ያየ ነው ይላል። ሁለተኛው ደግሞ እንዴት ያለ ጎልማሳ ነው ይላል። ሶስተኛው እንዴት ያለ ሕፃን፣ ምን ሆናችኋል እናንተ ይላል። ተመልከቱ። ርቀን ሳንሄድ ተመልሶ ማየት ሳለ ምን ያጨቃጭቀናል አሉና እንደገና ተመልሰው ያዩታል። እንደ አረጋዊ ያየው ሰው እንደ ጎልማሳ አየው፣ እንደ ጎልማሳ ያየው እንደ ሕፃን አየው፣ እንደ ሕፃን ያየው እንደ አረጋዊ አየው። አይ እኔ ነኝ የተሳሳትኩ እንደ ጎልማሳ ነው ይላል። ኧረ የለም እንደ ሕፃን ነው ይላል። ደግሞ ሶስተኛ ተመልሰው ሄደው ደግሞ አዩ። ተመልከቱ። አሁን በሁለተኛ እንደ አረጋዊ ላየው እንደ ጎልማሳ፣ በሁለተኛ እንደ ጎልማሳ ላየው እንደ ሕፃን፣ በሁለተኛ እንደ ሕፃን ላየው እንደ አረጋዊ አየው። አሁን ሶስት ጊዜ ሲያዩት ሶስቱም ህብረ መልክ ለሶስቱም ታየ ማለት ነው አይደለም? አምላክ ቀዳማዊም ነው፣ ማዕከላዊም ነው፣ ዳህራዊም ነው። ይህን የሚያሳይ ነው እኮ ተመልከቱ። ሕፃን ሲሉት አረጋዊ ነው፣ አረጋዊ ሲሉት ሕፃን እና ጌትነቱ ነው፣ አምላክነቱ ነው። እና ብዙ ተአምራት ተከናውነዋል በእውነቱ። እና አምላክነቱን አድንቀው እንዲህ ያዩትን ምልክትና ተአምር ወደ ሃይማኖት ስቧቸው ምስጢርም ተገልጦላቸው ተመልከቱ። የሄሮድስ ንግግር የተንኮል መሆኑን አውቀው መንገድ ቀይረው በሌላ መንገድ ሄዱ ይላል። ሲመለሱ ለሄሮድስ እኮ አልነገሩትም፣ ምስጢር ጠባቂ ሆነው ተመልከቱ። በሌላ መንገድ ሄዱ፣ በሌላ መንገድ ሄዱ፣ ለሄሮድስ ላለመንገር፣ መልስ ላለመስጠት። እንደገና ደግሞ በሌላ መንገድ ሄዱ ማለት ሲመጡ ስለ ክርስቶስ ስለተወለደው ንጉሥ ያላቸው አመለካከት ነበረ። የአይሁድ ንጉሥ እያሉ አይደል የመጡት? አምላከ አይሁድ እያሉ አምነው ምንም ጥርጥር የሌለበት እምነት ይዘው ጸንተው ስለተመለሱ በሌላ መንገድ መሄድ ማለት ቀድሞ ከሚያስቡት ሐሳብ፣ ቀድሞ ከነበራቸው እምነታቸው ጸንቶ ተለውጠው መንገዳቸውን ቀይረው ሄዱ ማለት ነው። አያችሁ፣ እንዲህ አድርገው ተመለሱ እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ወደ ቤተልሔምም የመጡት ለቆጠራ ነው፣ ጉዳይም አለ።
በዚያ ላይ ደግሞ በ40ኛው ቀን ወንድ ልጅ ወደ ቤተ መቅደስ ይወሰዳል እና የግዝረትም ሁኔታ አለ። በአምላካዊ በሆነ ጥበብ ግዙር ሁኖ እሱ ስለተገኘ በሌሎች ልጆች እንደሚያደርጉት በስለት ግዝረት አልተፈጸመለትም። አምላካችን ኢየሱስ ክርስቶስ በሚገዝሩበትም ዕለት ይላል መጽሐፍ እንጂ ተገዘረ አይልም። እና እንዲህ ግዙር ሆኖ አምላካችን ይሄ 8ኛ ቀን ነው። በ40ኛው ቀን ደግሞ ወደ ቤተ መቅደስ ሂዷል። አረጋዊ ስምዖንም አቅፎታል። ስለዚህ እስከ 40 ቀን ከኢየሩሳሌም ምን አልሆኑም ማለት ነው፣ አልወጡም እመቤታችን ከልጇ ጋር እና ከዚያ ሰንብተዋል ማለት ነው። አያችሁ፣ ስደቱ ቆይቶ የሆነ ነው እንጂ ሰብአ ሰገል መጡ ሰገዱለት የሚለውን ታሪክ ስናገኝ ልክ በተወለደ ቀን እንደተከናወነ መጽሐፍ ቅዱስ ስናነብ በጣም compact የሆነ አተራረክ ነው የምናገኘው በመጽሐፍ ቅዱስ ውስጥ። ስለዚህ ወዲያው በአንድ ምዕራፍ ውስጥ ሁሉ ተጠቃሎ ስለሚገኝ ተወለደ፣ ተሰደደ የሚለውን ስለምናገኘው በዕለት የሆነ ይመስላቸዋል ብዙ ሰዎች፣ ልደቱም ስደቱም ማለት ነው። እንደዚያ አይደለም። ያለመሆኑን ማረጋገጫ ምልክት ጠቋሚ ነገሮችን አንደኛ በ40ኛው ቀን እንኳን ምን ሆኗል? ወደ ቤተ መቅደስ ሂዷል። 40 ቀን እዚያ አለ ማለት። ሄሮድስም እስከ 2 ዓመት ያሉትን ሕፃናት ያስገደለው ኮከቡን ካዩበት ጊዜ አንስቶ የወሰደባቸውን መንገድ በማስላት ማለት ነው። ሕፃኑ ምን ያህል ዕድሜ ሊሆነው ይችላል የሚለውን አጥንቶ ነው። አያችሁ፣ ይህን ገምቶ ነው። ስለዚህ አሁን ይሄ የጊዜው የቀኑ ጉዳይ አይደለም። ዋናው ግን ግምታችን በጣም እጅግ የተሳሳተ እንዳይሆን አረዳዳችን ጥቆማ ለመስጠት ነው። ታዲያም ሄሮድስ እንዲህ ሰብአ ሰገል እንደተሳለቁበት ባየ ጊዜ ይላል፣ ወደ እሱ ሳይመጡ ሲቀሩ ዘበቱብኝ አለ። እንደተሳለቁበት ባየ ጊዜ ምን አደረገ? ሕፃኑን ለመግደል ዘዴ ይፈልጋል ማለት ነው። ዘዴ ይፈልጋል እና ምንድን ነው ያደረገው? ንጉሱ ሰራዊት እያደራጀ ብዙ ወታደሮችን ሕፃናት ልጆችን እንደሚፈልግ፣ እንደሚያሳድግ፣ እንደሚያሰለጥን፣ ለሕፃናቱ ደግሞ ወላጆች ድጋፍ እንደሚያደርግ አድርጎ አዋጅ ሲያስነግር በልጆቻቸው እነሱም ተጠቃሚ ለመሆን ወላጆች ልጆቻቸውን ለማስረከብ ለመስጠት ፈቃደኞች ሆኑ ማለት ነው። ያልፈቀዱትም በግድ እየተበረበሩ ማለት ነው። በብዙ መንገድ ዘዴ አመቻችቶ ግን ሕፃናቱ ምን አደረገ? ሰበሰበ። በጣም የጭከና ስራ ሰራ። ከዛ የሰበሰባቸውን ሕፃናት በሙሉ ምን አደረገ? ፈጃቸው፣ ሰየፋቸው፣ ገደላቸው። እና ታላቅ ሐዘን፣ ታላቅ ዋይታ ሆነ እና ድምፅ በራማ ተሰማ ይላል መጽሐፍ ቅዱስ። እና ራሔል ስለ ልጆቿ አለቀሰች ይላል። ንጽጽራዊ ታሪክ ነው እንጂ ተመልከቱ፣ ራሔል በግብፅ የነበረች ሴት ናት እና በባርነት እስራኤል ሳሉ ጡብ እየረገጠች ነፍሰ ጡር ነበረች እና ተቆጣጣሪ አለ ስራ የሚያሰራቸው እየገረፈ እያሯሯጠ ማለት ነው። እና ከዚያ በኋላ እሷ ድካም ሲሰማት ልረፍ ብትል አላሳርፍ አላት ማለት ነው ተቆጣጣሪው። ከዚያ እባክህ ብትል ብትለምነው አልሆነም እና ጭቃ እየረገጠች ልጆቹን ወለደች። እንደው የሕፃን ደም ጭቃ ያጸናል እርገጭ ብሎ ጨክኖ ይሄንን ግፍ ሲፈጽምባት የዚህን ጊዜ ኢሃሎኑ በዝ ሰማይ አምላከ አዶናይ፣ ሁሉን የሚችል ጌታ በዚህ ሰማይ የለም ብላ እንባዋን አፍስሳ ረጨች። ከዚያ በኋላ የሕዝቤን ጩኸታቸውን ሰማው ያለው የእስራኤልን ሁሉ ጩኸት፣ ሐዘን፣ መከራ የወከለ ሆኖ ማለት ነው። በእውነት አማለደቻቸው ይህች ደግ ሴትና ሐዘኗ በእግዚአብሔር ዘንድ ተሰማ ታየ ማለት ነው። አንድ እንባ ዘለላ ምን መልስ እንደሚያመጣ የሚያሳየን ነው። ከዚያ እግዚአብሔር እስራኤልን ከግብፅ ነፃ ለማውጣት ሙሴን ሰደደላቸው ማለት ነው። አነጋግሮ መሪ አደረገላቸው። እና እንግዲህ በሕፃናት ምክንያት የሚመጣ መከራ አይነቱ የራሔል አይነት መከራ ነው። አያችሁ፣ ለዚያ ነው ልክ ራሔል እንዳለቀሰች በዚያ ጊዜ ስለ ልጆቿ የእስራኤል እናቶች ሕፃናት ልጆቻቸውን፣ ሄሮድስም እንደ ፈርዖን ግፈኛ ነው። አያችሁ፣ እና ሕፃናት ልጆቻቸውን አጥተው አለቀሱ። እና ደግሞ ለመጽናናት አይቻልም ማለት እንደው ይድናሉ፣ ታመው ነው፣ ወድቀው ነው፣ ተሰብረው ነው፣ ይጠገናሉ እንኳን እንዳይባል መጽናናትም አልወደደችም፣ የሉምና ይላል። አልቀዋላ፣ ሞተዋል። ተመልከቱ፣ እንዲህ ያለ ግፍ ተፈጸመ። ለምንድን ነው ሄሮድስ እንዲህ ያደረገው? ከሕፃናቱ መካከል አንዱ የአይሁድ ንጉሥ የተባለው ሕፃን ሊሆን ይችላል ብሎ ነው። ግምታዊ ስራ። ተመልከቱ። እንደው ሕፃኑን ባገኘው አገኘዋለሁ፣ ካላገኘሁት እንኳ እንደው የመጣ ይምጣ እንጂ መቼም ሁሉም ያ ሕፃን ሊሆኑ አይችሉም አይደለም። ከሁሉ አንዱ ሊሆን ይችላል እንጂ ማለት ነው። አንዱን ሕፃን ለማግኘት ብሎ እኒህን ሁሉ ሕፃናት መጽሐፍ 144,000 ሕፃናት በራእየ ዮሐንስ ምዕራፍ 7 ላይ የተመዘገበ ታሪክ አለ። ስለ 144,000 ሕፃናት መልአከ እግዚአብሔር ከሰማይ ወርዶ ያተማቸው ናቸው። እነዚህ ደናግላን ናቸው፣ ንጹሐን ናቸው ይላል። አልፎ ምዕራፍ 14 ላይ ደግሞ ራእየ ዮሐንስ ላይ ደግሞ እነዚህ ሕፃናት የተቀኙት ቅኔ አለ፣ የዘመሩት ምስጋና አለ። እነሱ የተቀኙትን ቅኔና የዘመሩትን ምስጋና ማንም ሊፈታም አልቻለም፣ እንደነሱም ለመዘመር አልቻለም ይላል። ተመልከቱ። እነዚህ 144,000 ሕፃናት ወደ እግዚአብሔር መንግሥት ለሚገቡ ምዕመናን በሙሉ ምሳሌ ናቸው። ተመልከቱ፣ ምሳሌ ናቸው። ወደ እግዚአብሔር መንግሥት የሚገባ ሰው ሁለት ነገር ያስፈልገዋል። ሁለት ነገር፣ ንጽሕና፣ ድንግልና። ስለ ስጋ አይደለም የምናወራው። ሰው ንስሐ ከገባ ይደነገላል፣ ድንግላዊ ይሆናል ማለት ንስሐ ከገባ የነፍስ ድንግልና ነው የሚያሻው ማለት ነው። ስለዚህ ኃጢአት የሰራም ያገባም ያላገባም ሁሉም ደናግል ሳንሆን ወደ እግዚአብሔር መንግሥት ልንገባ አንችልም በነገራችን ላይ። ስለዚህ ንስሐ ድንግላዊ ታደርጋለች ሰውን። ልብ አድርጉ። አሁንም ደጋግመን የምናነሳው ይሄ በንስሐ ሰው በነፍስ ነው የሚደነገለው እና ንስሐ ገብቶ ንስሐ ዘማዊውን ድንግል ኃጥኡን ጻድቅ ታደርጋለች ይላል መጽሐፍ እያሉ ይላል። እውነት ነው። በመጽሐፈ መነኮሳት የተጻፈ ንስሐ ሰትርእስዮ ለዘአበሰ ከመ ዘኢአበሰ ወለዘማዊ ድንግለ እና የበደለን እንዳልበደለ ዘማዊውን ድንግል ታደርጋለች፣ እንደ ድንግል ታደርጋለች ይላል። እና ስለዚህ ንስሐ የገባ ሰው ይደነገላል። ይሁን እንጂ በኃጢአት ከኖሩ በኋላ ወደ ጋብቻ ሲመጡ ንስሐ ወስዶ ስጋው ደግሞ ተቀብሎ በጋብቻ አንዱ ነው መኖር የሚገባ ሆኖ ሳለ ልክ ክብረ ድንግልናቸውን በስጋ ያላቸውን ንጽሕና ጠብቀው እንደኖሩ ሰዎች የደናግላን ጋብቻ ለኛ ተክሊል ይገባናል ማለት ቢገባ አይደለም፣ ለይቶ ማየት ስለሚገባ ነው። እና ወደ መንግስተ ሰማያት ግን በነፍስ ሳይደነገሉ መግባት አይቻልም። እነዚያ ሕፃናት ንጹሐን ናቸው፣ ደናግላን ናቸው አይደለም። ወደ እግዚአብሔር መንግስት የሚገቡ ርኩስ ነገርም ከቶ አይገባባትም ተብሎ ተጽፏል ስለ እግዚአብሔር መንግስት። እና ስለዚህ ወደ እግዚአብሔር መንግስት ለመግባት በንስሐ መደንገል ያስፈልጋል። አምስት ልባም ደናግል፣ አምስት ሰነፍ ደናግል ተብሎ ደግሞ ምሳሌ ተጽፏል አልተጻፈም? መንግስተ ሰማያት ይህን ትመስላለች ብሎ ወንጌል ያስተምረናል። አስሩንም እኮ ደናግላን ናቸው ነው የሚለው። አያስደንቅም? አስሩንም አምስቱ ልባሞች ናቸው፣ ግን አምስቱ አይደሉም። ተመልከቱ። መንግስተ ሰማያት ለሕፃናት መደበኛ ናት። ስለዚህ መንግሥተ ሰማያት እንደነዚህ ላሉ ናትና ሕፃናት ወደ እኔ ይመጡ ዘንድ ምን አታርጓቸው ይላል፣ አትከልክሏቸው ይላል። ስለዚህ እኒህ 144,000 ሕፃናት በሄሮድስ ግፍና ጭከና የተገደሉ ሕፃናት ተመልከቱ፣ ወደ እግዚአብሔር መንግሥት የሚገቡ ደናግላንን በነፍስ የተደነገሉ ተመልከቱ፣ ንጹሐንን ይወክሉልናል ማለት ነው። እንደ ካልተመለሳችሁ እንደ ሕፃናት ካልሆናችሁ አይደል የሚለው። እነዚህ ወደ እግዚአብሔር መንግሥት ለሚገቡ ሰዎች ምሳሌ ሆነው የቀረቡ ናቸው። እንደነዚህ ሕፃናት ንጹሕ መሆን፣ በንስሐ መንጻት፣ እንደነዚህ ሕፃናት ተመልከቱ መደንገል ያስፈልጋል ወደ እግዚአብሔር መንግሥት ለመግባት። ይኸውም ማድረግ የሚገባው ምንድን ነው ማለት ንስሐ መግባት፣ ወደ እግዚአብሔር መመለስ ነው። እና እነዚህን ሕፃናት ሄሮድስ ሰብስቦ በግፍ ምን አደረገ? ገደለ። እንደ አልፎ አልፎ አንዳንድ በጥበበ አምላክ የተረፉ አሉ። በዚያ ወቅት ያ ሁሉ ሕፃናት እንግዲህ ያልተገኘ ሕፃን የለም። በብዙ መላ በብዙ ዘዴ ስለሆነ ሕፃናትን የሰበሰበው ሄሮድስ ብዙ ሕፃናትን አገኘ። አንዳንዶች ግን በጥበብ ተረፉ፣ በአምላካዊ ጥበብ። ከነዚያ መካከል እነማን ይመስሏቸዋል? አንደኛ መጥምቀ መለኮት ዮሐንስ። ዮሐንስ ተመልከቱ ተረፈ። አልቀረለትም እኮ ሰይፍ አልቀረለትም። ጊዜው ነው የተቀየረለት። ሕፃን ሆኖ በሕፃንነቱ ግን አልሞተም። እግዚአብሔር ለሌላ ዓላማ ስለመረጠው ተመልከቱ፣ አባቱ ወደ ቤተ መቅደስ ወስዶ ጸሎት አድርጎ ሀብተ ክህነት አሳድሮበት ተመልከቱ። ከዚያ በኋላ ለእናቱ ሰጠ። እናቱ ይዛው ወደ በረሃ ሸሸች፣ በበረሃ ኖረ። ስለዚህ በሱ ፋንታ አባቱ ተገደለ። ካህኑ ዘካርያስ በሰይፍ ተወግቶ በቤተ መቅደስ ተመልከቱ። ሊፈልጉት ሲሄዱ ሄሮድስን አንተ የምትፈልገው ሕፃን ያለበትን እናውቃለን ብለው ወሬ ነጋሪዎች ገና ሳይወለድ የአባቱን አንደበት የዘጋ በማህፀን ሆኖ የዘለለ ከዚያ በኋላ ሲወለድ ደግሞ የአባቱን አንደበት የከፈተ ሕፃን ገባሬ ተአምር ነው። ከሆነም ንጉሥ የሚሆን እሱ ነው፣ እንዲህ ትንቢት ካለው ብለው በግምት ሰው በግምት ስንት ጥፋት ነው የሚያጠፋው። ሄሮድስ ያን ሁሉ ሕፃን የፈጀው አገኘዋለሁ ብሎ በግምት ነው አይደለም? ግን አገኘው አለ። በግምት መወሰን፣ በግምት መናገር፣ በግምት መስራት የዘመናችን ችግር ነው ይመስለኛል እያል መስሎኝ ነው እያል ማለት ነው። እንደገና ሌሎችም ደግሞ ምንም ባላወቁት ባልተገለጠላቸው ነገር ያ ሕፃን በዘካርያስ ቤት አለልህ አሉት። ወደ ዘካርያስ ቤት ሰው ቢልክ አጣው። ካህን ነው ቢጠፋ ቢጠፋ ከቤተ መቅደስ አታጣውም፣ የት ይሄዳል ብለህ ነው አሉት። ቤተ መቅደስ ድረስ ሄዱ። ከዚያ ሲሄዱ ዘካርያስን አገኙ። ሕፃኑስ አሉ። ሕፃኑ እናቱን ይዛው ሄዳለች። የት ሄደች? እኔ ምን አውቃለሁ። ደብቀህ ነው ሰውረህ ነው ብለው በሰይፍ መቱት። እሱ በሰይፍ ስለት አረፈ ማለት ነው። ተመልከቱ። እና ዮሐንስ ምን አደረገ ለማለት ነው። ከዚህ በሕፃናቱ በሰይፍ ስለት ሲመቱ ዮሐንስ ለጊዜው ምን ሆነ? ተረፈ። ኋላ ፊልጶስን ሄሮድስን በመገሰጹ የሄሮድስ ፊልጶስን ሚስት ልታገባ አይገባም ብሎ ሄሮድስ አንቲጳስን በመገሰጹ ምክንያት ሄሮድስ ገደለው። እንደገና እሱን አስሮ ኋላም በሰይፍ ስለት እንዲመታ አድርጎ አንገቱን በወጭት ለሄሮድያዳ እስከ ማቅረብ ድረስ። ስለዚህ ዘግይቶም ቢሆን ምን አልሆነም ማለት ነው፣ አልቀረም ማለት ነው። በሰይፍ ሁለተኛ እኒህ ሕፃናት በሰይፍ ሲመቱ በወቅቱ የተረፈ ማን ይመስላችኋል? ናትናኤል። ናትናኤል ሕፃናት ሲገደሉ እናቱ በበለስ ቅጠል ሸፍና ከበለስ ዛፍ ስር አኑራው ነበረ። የዚያን ጊዜ በሰይፍ ከመመታት ምን ሆነ? ተረፈ፣ ዳነ። ኋላ ትልቅ ሰው ከሆነ በኋላ ኢየሱስ ክርስቶስ በምድር ላይ የተዘዋወረ በሚያስተምርበት ጊዜ ፊልጶስ ጠራው። ባልንጀራው ነው። ኢየሱስ ክርስቶስን አግኝተነዋል። ሙሴ በኦሪት ነቢያት በትንቢት የተናገሩለትን የዮሴፍን ልጅ ይላል ኢየሱስ ክርስቶስን አግኝተነዋል አለው። አላምንም፣ ከናዝሬት መልካም ነገር ሊወጣ ይችላል አለ። ሞገተ። ናና ያለው ማስረዳት ስላልቻለ ገና ጀማሪ ነው። ስለዚህ ተያይዘው ሄዱ። ተንኮል የሌለበት የእስራኤል ሰው አለ። ገና ሲመጣ አይቶት ኢየሱስ ክርስቶስ መሰከረለት ስለ ናትናኤል። ወዴት ታውቀኛለህ አለ። ተመልከቱ፣ እውነት እውነት እልሃለሁ ፊልጶስ ሳይጠራ ከበለስ ዛፍ ስር ሁነህ አየሁህ አለው። በሕፃንነት አየሁ ማለት ምን ማለት ነው? አዳንኩ፣ የዛኔ የሰወርኩ ያዳንኩ እንዳትሞት ጠብቄ ያቆየሁህ እኔ ነኝ ነው። ናትናኤል ለሐዋርያነት ተጠራ። ከዚህ የበለጠ ታያለህ፣ አይዞህ አለው። ከዚያ በኋላ አገለገለ። በዚህ በአፍሪካ በግብፅ ዙሪያ ብዙ አገልግሎት እንደሰጠ ናትናኤል ታሪክ አለው ማለት ነው አገልግሎት። ከዚያ በሐምሌ 10 እረፍቱ ነው ናትናኤል። እሱም በምን ሞተ? በሰይፍ እንደ ዮሐንስ ሁሉ ማለት ነው። አሁን ይህን ሁሉ ታሪክ ስናመጣ አንድ ቁም ነገር እናገኛለን። ምንድን ነው ያላችሁ እንደሆነ አንድ ነገር ለጊዜው ስላለፈልን በጣም ልንመካ አንችልም ማለት ነው። በመኪናም አደጋ ይሁን በምንም ሌላው ሰው ተጎድቶ ሌላው አልፎ ሙቶ እንደዚህ አወጣኝ፣ ጽድቃችን አይደለም የሚያወጣን ማለት ነው። አገር ፈርሶ ሕዝብ ተሰቃይቶ ብንተርፍ አዎ እግዚአብሔር ሰወረኝ ምን እንዳየልኝ አላውቅም ብለን ስለ ጽድቃችን ልናወራ አንችልም። ደግሞ ቆይቶ ምን እንደሚመጣ አናውቅም። ትምክህት አያስፈልግም ለማለት ነው። ምክንያቱም በመጥምቀ መለኮትም በናትናኤልም ያየነው ብዙ ዘመን ቆይቶም ቢሆን ማለት ነው በሕፃንነት ያልነካቸው መከራ ሰይፍ አግኝቷቸዋል ማለት ነው። አያስደንቅም ይሄ? ስለዚህ እግዚአብሔር ይሰውራል፣ መሰወሩን ያሳያል። ይሄ እግዚአብሔር ይጠብቃል። በአውሎ በወጀብ መንገድ አለው። በቃ ትረፍ ያለውን ያተርፋል። ጥይት እየዘነበ እንደ ዝናብ ተመልከቱ፣ እሳት እየነደደ መሬት እየተናደ ሕንፃ እየተደረመሰ እና ሁሉ ነገር እየሆነ በወጀብ ውስጥ እግዚአብሔር ምን ያደርጋል? ሰውን ያሳልፈዋል። በፍጹም እተርፋለሁ እኖራለሁ ባላልንበት እግዚአብሔር ይሰውራል፣ ያተርፋል፣ ያኖራል። ቸርነቱ ነው። ምንም ትምክህት አይቻልም ማለት ነው። በጊዜው ጊዜ የሚመጣውን ስለማናውቅ ለእግዚአብሔር ሰጥቶ ከዚህ ሰውሮኛል እና ለምን እንዳቆየኝም አላውቅም ባይሆን በደሌ ከሌላው ስለበዛ ትንሽ የምነጻበትን ስራ እንድሰራ ንስሐ እንድገባ እድሜ ጨምሮልኛል። የሰበሰባቸው የጠራቸውን የወደዳቸውን ወደ እሱ ወስደዋል። እኔን አቆይቶኛል። እናም ባለኝ ጊዜ ምን ማድረግ አለብኝ ማለት መስራት አለብኝ ማለት ነው ይገባል። እና ታዲያ እነዚህን ለክፉ ብቻ አይደለም፣ በነገራችን ላይ ክፉ ያላገኛቸው ሰዎች ስለተረፉ ትምክህት አያስፈልግም ብለናል አይደል? አንዳንድ ጊዜ ደግሞ መልካም ነገር ይመጣና ሁሉ መልካም ሲያገኝ እኛ እናጣለን። አንዳንድ ጊዜ እንደው ምን ብበድል ከዚህ ሁሉ ሰውረህ ነጥለህ ለእኔ ይህን ያጎደልክብኝ ብሎ ምሬትም አያስፈልግም። ማንም ምንም ያገኝ ማንም ለእኔ ያስክልኝን አንተ ታውቃለህ ማለት ያስፈልጋል። ማመስገን ያስፈልጋል። ለበጎ ቢሆን ነው ማለት ያስፈልጋል። ምሬት አያስፈልግም። እነዚህ ያላገኛቸው ዘግይቶ አገኛቸው አላገኛቸውም? አገኛቸው አይደለም? በዚህ እኮ በሰይፉ እኮ በሁለት ይፈታል።
ሰይፉ በአንድ ወገን መከራ ነው አይደለም? እኔና እናንተ ነው መከራ ስለሆነ እንደው ናትናኤልን ሰወረው ዮሐንስን ሰወረው እንላለን እንጂ ዮሐንስና ናትናኤል እኮ ምነው ቀረብን ብለው እኮ ነው የሚያዝኑት ከሕፃናቱ ጋር። ለምን? ሰማዕትነት ነዋ፣ ክብር ነዋ። አያችሁ፣ ስለ ክርስቶስ ነው እኮ የሞቱት። አንደኛ በንጽህና፣ ሁለተኛ የሞቱት ስለ ክርስቶስ ነው። በምክንያት ነው የሞቱት። አያችሁ። ስለዚህ እንዲህ ያለው ነገር ከየት ይገኛል? አንዳንድ ሰዎች እንደው በሱ ምክንያት ስለሞቱ ይሄ ነገር ግን እንዴት ነው ብለው ክርስቶስን መክሰስ የሚፈልጉ ሰዎች አሉ። የሕፃናቱ ንጹሐን ናቸው። እንዴት እነዚህ ሲያልቁ በሱ ምክንያት ዝም አለ? ሕፃናቱ ያገኙትን ክብር መቼ አወቅ ነው? በመጽሐፍ ተጽፏል። ጠቀስ ያደረግነው እኮ ለዚያ ነው። 144,000 አንደኛ በእግዚአብሔር መንግስት የነሱን ቦታ ማን ደረሰበት? እና እንደው በበዓልም ደግሞ በበዓል ቀጤማ መጎዝጎዝ እኮ ምሳሌ አለው። የበዓል ቀጤማ እኮ ይህን ነው የሚያሳይ፣ እንደው መረገጡ ካልሆነ በስተቀር አይደል? አዎ። ሄሮድስ እንደ ቅጠል ያረገፋቸው ሕፃናት በቤተ ክርስቲያን በቤተ መቅደስ አሰራር ደግሞ አለ ጭል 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 የሚል ድምፅ ሻኩራው አለ አይደለም? አዎ፣ ተመልከቱ። እና ይሄ በቤተ መቅደስ ስራ ውስጥ የምናየው ዘርፍ በእውነቱ ሕፃናትን ያሳየናል ማለት ነው። የቤተልሔምን ሕፃናት ያሳየናል። እና እንደነሱ ያ ድምፅ ጭር ባለ ቤተ ክርስቲያን ቁጭ ብለን እንዴት ነው የሚያመጣው ትዝታ? ያ ሿ ሿ ሿ ሿ ሲል ምን ይሰማናል? ይሄ የሕፃናቱ ቅኔ አያችሁ እንዴት ልብ ውስጥ እንደሚገባ ሰርስሮ ከነፍስ ጋር እንዴት እንደሚዛመድ እና በእውነት አስደናቂ ነው። እንዲህ ያለ ናብሊስ ማለት በጣም ጥዑም ድምፅ ማለት ነው። እና ከየት ይገኛል በእውነቱ? እና ሕፃናቱን አንስተን ጥቂት ብሎ ማለፍ የሚገባ ስለሆነ ነው። ሕፃናቱ ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ በሄሮድስ ግፍ ተቀበሉ፣ ተገደሉ። እነዚህ ሕፃናት ደማቸው እንደ ጎርፍ ተመልከቱ ፈሰሰ እና ምድር በደም ቀላች። በእናት የጡት ወተት ያ ሁሉ ሕፃናት ተመልከቱ ነጭና ቀይ ምድር እስክትሆን ድረስ ብዙ ግፍ በቤተልሔም ተከናወነ፣ በኢየሩሳሌም ተከናወነ እና ሕፃኑ ኢየሱስ ክርስቶስን እመቤታችን ቅድስት ድንግል ማርያም ልጄን ሊገድሉብኝ ነው ብላ ይዛው ስደት ጀመረች። መልአከ እግዚአብሔር ጠቁሟቸዋል። አረጋዊ ዮሴፍን ተገለጠለት። ሕፃኑን ሊገድለው ይሻዋልና ሄሮድስ ሕፃኑንና እናቱን ይዘህ ወደ ግብፅ ምን አድርጋለሁ ሽሽ አሉ። መንገዱ ሁሉ በቃ የተሰላ ነው። ተነስቶም ለመሄድ የአምላክ ፈቃድ ስለሆነ ታዞ ነው ሄሮድስ። እመቤታችን ልጇን ይዛ ከአረጋዊ ዮሴፍ ከሰሎሜ ጋር በመሆን ተመልከቱ ስደት ጀመረች ማለት ነው። የእግር መንገድ እንግዲህ እመቤታችን ሕፃን ናት። ከቤት ወጥታ የማታቅ፣ በቤተ መቅደስ ያደገች፣ ከነገር የማትገባ፣ በደል የሌለባት፣ ተመልከቱ ምንም ምን ነውር የሌለባት እመቤታችን ሕፃን ልጅ ይዛ ከአረጋዊ ከዮሴፍ ጋር የሚረዳት፣ መንገድ የሚያሳያት፣ የሚያግዛት፣ የሚላላካት፣ የሚጠብቃት አረጋዊ ዮሴፍ ነው። ከእሱ ጋር ሆና እመቤታችን መንገድ ጀመረች ተሰደ እና ምክንያቱ ይሄ ነው። ሄሮድስ ሕፃኗን በግፍ ለመግደል ስለተነሳ ነው። ይህንን አዛምደን እንድናየው የሚያስፈልገው ከዮሐንስ ራእይ ምዕራፍ 12 ጋር ነው። ታላቅ ምልክት በሰማይ ታየ ይላል። ከዚያ በኋላ ስለ እመቤታችን ስለ ቅድስት ድንግል ማርያም ታላቅ ሴት ብሎ በምሳሌ የተጻፈውን ያብራራልናል ማለት ነው። እና አንዲት ሴት ታላቅ ሴት የ12 ከዋክብት አክሊል የሆነላት፣ ፀሐይን ምን ያደረገች? የተጎናጸፈች፣ የለበሰች፣ ጨረቃን የተጫማች ይላል። የ12 ሐዋርያት ክብር ተደምሮ ክብሯን አይመጥንም። የአክሊል የሆነላት እመቤታችን ፀሐይን የተጎናጸፈች ፀሐይ ጽድቅ ክርስቶስን ጸንሳ ማለት። ጨረቃን የተጫማች ጨረቃ ማን ነው? ዮሐንስ መጥምቅ ነው። በማህፀን ሆኖ የሰገደላት ማለት ነው። እና ፀሐይ ከመውጣቱ በፊት ጨረቃ ምሽቱን እያገዘ እያበራ ይቆይና ፀሐይ ሲወጣ ጨረቃ አትታይም አይደለም። ዮሐንስ ወደ ፀሐይ ወደ ክርስቶስ አደረሰ፣ አስረከበና እሱ አለፈ ማለት ነው። እሱ ሊልቅ እኔ ላንስ ይገባኛል። ጨረቃ የሚባል ዮሐንስ መጥምቅ ነው። እንዲህ ያለ ሴት ነበረች። ታዲያ ተጨንቃ ነበር ይላል፣ ሕፃኑን ልትወልድ ይላል። ምጥ የለባትም፣ ግን ሊመጣ ላለው ክርስቶስን በመውለዷ የሚያገኛት መከራ ያሳያል። ተመልከቱ። ከዚያ በኋላ በነፍሷ ሰይፍ ነው ያለፈው፣ መከራ ነው፣ ስደት ነው አምላክን ከወለደች በኋላ። እና ይህቺ ሴት ለመውለድ ተጨንቃ ነበር ይላል። ከዚያ በኋላ ስለ አንድ ዘንዶ ያወራናል። ያ ዘንዶ ተመልከቱ፣ ልትወልድ ባላት ሴት ፊት ቆመ ይላል። ሕፃኗን ሊውጥ ነው የሚለው፣ ሕፃኑን ለመግደል ሄሮድስ ነው። ሰይጣን ተመልከቱ፣ በሄሮድስ አደረ። ሕፃኑን ለመግደል ምን አደረገ? ባጭሩ ዝግጅት አደረገ ማለት ነው። ከዛ ሕፃኑ ተወሰደ ይላል። ወደ ሰማይ ተወሰደ ይላል። አምላክ ነውና አይገኝም ነው ጥበቡ ምስጢሩ። ተመልከቱ። ሴቲቱ ደግሞ እንድትሰወር፣ እንድትደበቅ፣ ከዚያ አውሬ እንድትሸሽ የታላቁ ንስር ክንፍ ተሰጣትና በራ ወደ በረሃ እንድትሸሽ። ሁለቱ የንስር ክንፎች የእመቤታችን ንጽሕና ነው። ንጽሐ ሥጋ፣ ንጽሐ ነፍስ አላት እመቤታችን። በነፍስ በሥጋ ድንግል ናት። ንጽሕና ይሰውራል። ንጽሕና ከመከራ ምን ያደርጋል? ይሰውራል። እና በንጽሕናዋ ተሰወረች ነው። እንድትገኝ አላደረጋትም። ወደ በረሃ እመቤታችን ሄደች እና እንመለስበታለን። ከዚሁ ታሪክ መነሻ አድርገን የእመቤታችንን የስደት ታሪክ እየተረክን ነው። መውሰድ ያለብንን ቁም ነገሮች፣ ትምህርቶች ሁሉ እየወሰድን ነገረ ማርያምን የስደቷን ነገር ብቻ በተለይ አድርገን እንማራለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት ለጸሎት እንነሳ።